ዩቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ስለ consonants and vowels ነው። በባለፈው ትምህርታችን እንግዲህ 26 English capital and small letters how to write፣ እንዴት እንደሚጻፉ እና ድምጻቸው ወይም ድምፅ አጠራራቸው እንዴት እንደሆነ አይተናል ማለት ነው። ዛሬ ደግሞ ስለ vowels and consonants እናያለን። በደንብ ተከታተሉኝ፣ ከቻላችሁ እየጻፋችሁ። ስለዚህ in English there are 26 letters፣ በ English 26 letter ኦች ወይም 26 ፊደሎች አሉ። እነዚህ 26 ፊደሎች በሁለት ይከፈላሉ። እነሱም vowels and consonants እንላቸዋለን። Vowels, five are vowels፣ አምስቱ ከ26ቱ letter ኦች ውስጥ five are vowels ወይም vowels in Amharic፣ በአማርኛ አናባቢ ማለት ነው። ስለዚህ አምስቱ vowels ናቸው ማለት ነው። ስለዚህ እነዚህ vowel ኦች ምንድን ናቸው የሚለውን ስናይ ካፋችን አየር ሲወጣ የሚፈጠር ድምፅ ከሆነ፣ አየሩ ሾልኮ ሲወጣ ካፋችን የሚፈጠር ድምፅ ከሆነ these are vowels or በአማርኛ አናባቢ እንላቸዋለን እነዚህ letter ኦች ማለት ነው። ሁለተኛው ደግሞ consonants ናቸው። The rest 21 or five are vowels ካለ 21 are consonants ወይም ተነባቢ እንለዋለን ማለት ነው። ስድስቱ letter ውስጥ ከ26ቱ አምስቱ አናባቢ ናቸው፣ 21ዱ ደግሞ ተነባቢ ናቸው ማለት ነው። ስለዚህ እነዚህ ተነባቢዎች ደግሞ ምንድን ናቸው የሚለውን ስናይ ይሄ አፍ፣ ጥርስ፣ ምላስ የምንለው አለ። እነሱ ሲጋጩ የሚፈጠር ድምፅ ወይም የሚወጣ ድምፅ ሲሆን these are consonants or ተነባቢ እንላቸዋለን ማለት ነው። ስለዚህ እነዚህ 21ዱ consonants ማን ማን ናቸው? B, C, D, F, G, H, J, K, L, M, N, P, Q, R, S, T, V, W, X, Y, Z ናቸው ማለት ነው። ስለዚህ ቀሪዎቹ ከዚህ ውጭ ከአምስቱ ውጭ ያሉት በሙሉ ምንድን ናቸው? Consonant። ስለዚህ አብዛኛው ብዙ ሺህ ቃላት የሚመሰረቱት በእነዚህ vowels and consonants ነው ማለት ነው። ስለዚህ እነዚህ በደንብ ለይተን ማወቅ ይጠበቅብናል ማለት ነው። ስለዚህ እነዚህም በደንብ ለዩ። What are consonants, what are vowels የሚለውን እነሱን በደንብ መለየት ይጠበቅባችኋል። ለምሳሌ ሀን ወስጃለሁ። ከሀ እስከ ሆ ያለውን እናያለን ማለት ነው። For example ሀ ስንል vowel የሚወስደው vowel A ነው። A vowel ችኛዋ ነው የሚወስድ ማለት ነው። የመጀመሪያ ፊደል ሀ አ የሚል ድምፅ ይወጣል ማለት ነው። ሀ የመጀመሪያው consonant ነው። ሁለተኛው vowel ነው ማለት ነው። ሁለተኛ ፊደል ሁ ስንል ደግሞ ሁ ስንል U ን ይወስዳል። U ይኸው እዚህ ጋር ልጅ አይደለ አናባቢ or vowels U ን ይወስዳል። ሂ ስንል ደግሞ ሂ I ን ይወስዳል። ሶስተኛ ፊደል I ን ይወስዳል ማለት ነው። በምታዩት መልኩ አራተኛ ፊደል ሀ ስንል አሁን ድምፁ ተመሳሳይ ነው። የመጀመሪያውም ሀ ስንል A ነው። አራተኛ ፊደል ላይም ሀ ስንል በተመሳሳይ A ነው የሚወስድ vowel ማለት ነው። ምክንያቱም ድምፁ ተመሳሳይ ስለሆነ ማለት ነው። ሀ፣ ሁ፣ ሂ፣ ሃ አይደል የምንለው? ስለዚህ ተመሳሳይ ነው። ከዛ ሄ እንላለን። አምስተኛ ፊደል ላይ I E ን ይወስዳል ማለት ነው። አምስተኛ ፊደል ላይ I E ን ይወስዳል። ከዛ ስድስተኛ ፊደል ህ ስንል ደግሞ ምንም አይነት vowel አይጠቀምም ማለት ነው። አብዛኛው ስድስተኛ ፊደል ላይ ምንም አይነት vowel አይጠቀሙም። ስለዚህ consonant ኡን ብቻ ራሱን H እንጽፋለን ህ ማለት ነው። መጨረሻ ሆ ነው። ሆ ደግሞ ሆ O ን ነው የሚወስደው። O የዚህ ጋር አናባቢ O ን ይወስዳል። H ደግሞ ምንድነው? Consonant ነው ማለት ነው። ስለዚህ ሌሎችም የለ ሌሎችም በተመሳሳይ ማለት ነው በዚህ መልኩ ይወስዳሉ። ስለዚህ አብዛኛው most of ብዙ ሺህ word ኦች የሚመሰረቱት እነዚህ consonants and vowels ነው ማለት ነው። ስለዚህ እነዚህ በደንብ አንብቡ። እንግዲህ ለዛሬ ያለን ትምህርት ይሄን ይመስላል። ስለተከታተላችሁ አመሰግናለሁ። Comment ካለ አሳውቁኝ። እንዲሁም በውስጥ መስመር መማማር የምትፈልጉ ካላችሁ ከኛ ጋር በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት እናስተምራለን። ከታች ባለው ስልክ ደውሉ። በኢሞ እናስተምራለን፣ በቴሌግራም እንዲሁም በዋትሳፕ። እሺ፣ በያላችሁበት ሰላም ሁኑልኝ።